ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየን ያለ ነው የሚወዱን ብቻ ሳይሆን የሚጠሉንንም መውደድ ግዴታችን ነው በሚል ነው። ዛሬ የምናነበው ክፍል የሚገኘው በሮሜ ምዕራፍ 12 ከቁጥር 17 እስከ 21 ይሆናል። ክፍሉን በማንበብ እንጀምራለን። ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አድርጉ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፋንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትጨምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። ክብር ለጌታ ይሁን። በዚህ ቦታ እንደሚናገረን ለማንም ስለ ክፉ ፋንታ ክፉን አትመልሱ ይላል። ስለ ክፉ ፋንታ ክፉ ስላደረገባችሁ በተመሳሳይ አይነት ሁኔታ እናንተ ደግሞ ክፉን አትመልሱ። ለማንም ስለ ክፉ ፋንታ ክፉን አትመልሱ። በሰው ሁሉ ፊት በሚወዳችሁም በሚጠላችሁም በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ቢቻላችሁ አንዳንዴ አለ አይደለ ፊቱን ላየው አልፈልግም ብሎ ፊቱን የሚያዞርና ጥሎ የሚሄድ ሊኖር ይችላል። ምንም ማድረግ አይቻልም። በእኛ በኩል ግን በእኛ ድርሻ ማለት ነው ከሰው ሁሉ ጋር በሰላም ልንኖር የእግዚአብሔር ቃል ያዘናል። ቀጥሎ የሚናገረው ምን ይላል? ተወዳጆች ሆይ ራሳችሁ አትበቀሉ ይላል። በደል ቢደርስባችሁ እናንተው ራሳችሁ አትበቀሉ። በዚያ ፋንታ ምን ይሁን ታዲያ? ለቁጣው ለእግዚአብሔር ቁጣ ፋንታ ስጡ እንጂ። ለእግዚአብሔር ተቆጪ እግዚአብሔር ነው፣ ተበቃይ እግዚአብሔር ነው። ለእግዚአብሔር ፋንታ ስጡ እንጂ እናንተ አትበቀሉ። ለምን? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ተብሎ ተጽፏልና ይላል። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ስለዚህ እናንተ ምን አትበሉ? አትበቀሉ። በቀል የእናንተ አይደለም። ሃሌሉያ። የእግዚአብሔርን ስራ መሻማት ነው። በእግዚአብሔር የፍርድ ወንበር መቀመጥ ማለት ነው። ራስ መበቀል ማለት ነው። ግን ለእርሱ አሳልፈን ሰጠት ግን ጻድቅ ነው፣ በትክክል መበቀል ያለበትን ይበቀላል። እኛ ግን ልናደርገው የሚገባንን ቁጥር 20 ይናገራል። ጠላትህ ግን ቢራብ አብላው፣ ቢጠማ ደግሞ አጠጣው ይልና ይህን በሚል ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትጨምራለህና ይላል። ቢራብ ብታበላው፣ ቢጠማ ብታጠጣው ይህንን ሰው በራሱ ላይ የእሳት ፍም የመጨመር ያህል ነው። ምን ማለት ነው? ላደረገው ክፋት እንዲጸጸት ታደርገዋለህ። መሳቱን እንዲያስተውል በራሱ እንዲረዳ ታደርገዋለህ። ምን ነው ያኔ ማስተዋል በኖረኝ፣ ምን ነው በዚህ አይነት መልክ ይህንን ግለሰብ ባላስተናገድኩት ብሎ እንዲጸጸት ታደርገዋለህ። ምን በማድረግ? በጎ በማድረግህ። ክፋት ብታደርግስ መልሶ ክፋቱን እንዲቀጥልበት ጉልበት ትሰጠዋለህ። That's all። እና በዚህ ቦታ ሲናገር ምን ጠላት ግን ቢራብ አብላው፣ ቢጠማም አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትጨምራለህና። ቀጥሎ የሚናገረው በጣም ቁልፍ ነገር ነው። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። ክፉውን በመልካም አሸንፍ እንጂ በክፉ ካሸነፍክ አንተ በክፉ ተሸንፈሃል ማለት ነው። ስለዚህ ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ አይደለም፣ አትሸነፍ፣ ራስህ አትሸነፍ። ስለዚህ ወገኔ በዚህ ቦታ እንደሚናገረን በቀል የእግዚአብሔር ነው። በቀልን ለእግዚአብሔር እንተዋለን። በዚያ ፋንታ ግን በእኛ ላይ ችግር ያለበት ሰው እርዳታ ቢያስፈልገው፣ በየትኛውም አይነት መልኩ እርዳታ ቢያስፈልገው እንደ ማንኛውም ክርስቲያን ያንን ግለሰብ መርዳት፣ ማገዝ፣ ማቅናት፣ ወደ ማስተዋሉ እንዲመጣ መርዳት በጣም አስፈላጊ ነገር ነው። እንደዚያ ባደረግን መጠን ያንን ግለሰብ ገንዘባችን እናደርገዋለን። ክብር ለጌታ ይሁን። ስለዚህ በዚህ ቦታ እንደሚናገረው ክፉውን በመልካም እናሸንፍ እንጂ ክፉውን በክፉ መልሰን ለክፉ በክፋት መሸነፍ የለብንም። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ክብር ለጌታ ይሁን። ይህንን እያሰብን ይህን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን።
ቃልህ እንደሚናገር የዘላለም አምላክ እግዚአብሔር ሆይ ለማንም በክፉ ፋንታ ክፉን አትመልሱ፣ ቢቻላችሁስ በእናንተ ዘንድ ከሁሉ ጋር በሰላም ኑሩ ተብሎ እንደተጻፈ የዘላለም አምላክ እግዚአብሔር ሆይ ለማንም በክፉ ፋንታ ክፉ እንዳንመልስ ለአንደበቶቻችን ዘብ የዘላለም አባት እግዚአብሔር ሆይ እንድታቆምልን ዛሬ እንጸልያለን። የዘላለም አባት እግዚአብሔር ሆይ የምንናገረው፣ የምናስበው፣ የምናከናውነው ሁሉ በጌታ በኢየሱስ ክርስቶስ ስም በፊትህ ያማረ እንዲሆን የዘላለም ጌታ እግዚአብሔር ሆይ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ለሚወዱንም ለሚጠሉንም መልካም ማድረግን የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተቀዳሚ ተግባራችንን እንድናደርግ እንድትረዳን ጌታ እንጸልያለን። በቀል ያንተ ነው። የዘላለም አባት እግዚአብሔር ሆይ በቀልን ለአንተ መተው ጌታ ሆይ እንማር ዘንድ እንድትረዳ ጌታ ጸለይን። የዘላለም አባት እግዚአብሔር ክፉን በመልካም ማሸነፍ እንጂ በክፉ መሸነፍ እንዳይሆንብን ጌታ እንጸልያለን። ጌታ እናመሰግናለን። ይህንን ቃል እያስብን ይህንን ቀን ስንውል በጌታ በኢየሱስ ክርስቶስ ስም በነገር ሁሉ መከናወን እንድትሰጠን ጌታ ጸለይን። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።